እሺ ውድ የዩቲዩበራችን ተመልካቾቻችን በሙሉ፣ ዛሬ ደግሞ በአዲስ ቪዲዮ፣ ተመልካቾቼ በሙሉ፣ ይቅርታ፣ ተመልካቾቼ በሙሉ፣ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ እና አብራችሁን ቆዩ። ስለ ይቅርታ ነው የዛሬው ሀሳባችን። ደግሞ በተለያዩ ነገሮች ላይ ይቅርታ እንዴት ነው ማድረግ ያለብን? የበደልነውን ሰው ይቅር ለማለት ብዙ ጊዜ ይከብደናል እና ይህንን እንዴት ልናስተካክለው እንችላለን የሚሉትን ሀሳቦች ይዤላችሁ መጥቻለሁ። እስከ ዝግጅቴ ፍጻሜ ድረስ አብራችሁን ቆዩ። በዓለም ላይ ብዙ ሰዎች ጉልበት አለን ብለው ያስባሉ እና ለሰዎች አመለካከታቸው ይቅርታ ኃይል አለው ብለው ያስባሉ። ይቅርታ የሚጠይቅ ሰው ግን ይቅርታን ለመቀበል ፈቃደኛ ከሆነ ምላሽ ሲያገኝ የሚፈጥረው ኃይል ሀሳባችን ላይ ምን ይፈጥራል? የሀሳብ ሰላም ይፈጥራል። የመፈወስ ሀሳቦችን እንደውም ሶሳይቲን ሊፈውስልን ራሱ ሊችል ይችላል። ስለዚህ ምን ልናደርግ ይገባል? በየጊዜው በየወትሮ ምን ልናደርግ ይገባል? ሰዎችን በምንበድላቸው፣ አውቀን ይሁን ሳናቅ የምንበድላቸው ነገሮች ላይ፣ አውቀንም ሳይሆን የምናውቃቸው በደሎች ይቅርታ ልንል ይገባል። እና ይቅርታ የአእምሮም ሰላም ያገኘናል። ግን ብዙ ሰው ብዙ እንደሚያሳዩትም ሰዎች በጣም ከብዙ በጥቂቱ ነው ጥያቄ የሚጠይቁት። 90 ሰው ቢኖር 10 ሰው ቢጠይቅ ነው ወይ ከ100 አንድ ሁለቱ ነው የሚጠይቀው። በጣም ውስን ነው። ይቅርታ የበደለን ሰው ለመጠየቅ ይቅርታ የአመኔታ ስሜት አጣለ። ይቀበለኛል አይቀበለኝም፣ ተቀበለንም አልተቀበለንም እኛ ለራሳችን ሰላም እንድናገኝ ይቅርታ ወሳኝ ነገር ነው። እና ሶስት ነገሮችን እንመለከታለን። የይቅርታን የመቀበል፣ ይቅርታ የሚፈጥርብን ችግሮች፣ ተቀባይነት የማጣት ፍርሃት፣ ሊያነጫንጨኝ ይችላል፣ አልልህም ሊለኝ ይችላል፣ እንዴት ያደርገኛል የሚል ፍርሃት ይዘን በውስጣችን የተለያዩ ሀሳቦች ያውጠነጥኑብናል። እና ያን ጊዜ ሲፈጥርብን ምን እንላለን? ባልጠይቀው ይሻላል ብለን፣ ጆሮ ዳባ ልበስ ብለን ልናልፈው እንችላለን። ግን ድፍረት ያስፈልገናል። መጠነኛ ድፍረት ያስፈልገናል። ይቅርታ አንዳንድ ጊዜ አሁን ይቅርታ ጠይቀን የማናውቅ ከሆነንማ በጣም ከባድ ነው የሚሆንብን። በጣም ከባድ ነው የሚሆንብን። ልንሸማቀቅ ራሱ እንችላለን። በጣም በጣም ልንሸማቀቅ ራሱ እንችላለን። ስለዚህ በተቻለ መጠን ይቅርታ ሰዎችን ለማለት ጥረት አድርግ አለብን። ሁለተኛው ነገር ደግሞ ምን ልናደርግ ይገባል? የሚቀበሉኛል አይቀበሉኝም የሚል ፍርሃትም ሊያድርብን ይችላል። በሰዎች ዘንድ ተቀባይነት አገኛለሁ አላገኝም የሚለው ራሱ ቆም ብለን እንድናስብ ያደርገናል። ግን እኛ ምንድን ነው negative ንም አሉታዊንም ሳይሆን አዎንታዊ ነገሮች ላይ ነው ማተኮር ይችላል። እኛ ዋነኛ ግባችን ምንድን ነው? ይቅርታ መባልን ነው አይደለም የምንፈልገው። ስለዚህ ይቅርታ ለመጠየቅ ቁርጥ ውሳኔ እናድርግ። ሶስት፣ ተሸናፊ የሆነ የመታየት አስተሳሰብ አለብን። ተሸናፊ እሆናለሁ የሚል ስጋት፣ እንደ ተሸናፊ ራስን የመቁጠር ዝንባሌ አለ። ያ ማለት ምንድን ነው? ይቅርታ እንዳንል ያግዱናል። እነዚህ ሶስት መንገዶች ተቀባይነት የማጣት ፍርሃት፣ ይቅርታ የምንልባቸውን መንገዶች፣ ይቅርታ ይቀለበስብኛል ወይም ደግሞ አይቀበለኝም የሚል ፍርሃት፣ ተሸናፊ ሆኖ የምታይ፣ በእነዚህ በሶስት መንገዶች ይቅርታ እንዳንጠይቅ ሊያደርጉ ይችላል። ግን እኛ ዋነኛው ነገር ይቅርታ መጠየቅ ላይ ነው። ይህን ርዕስ ባጭሩ አብራችኋለሁ። ቀጣይ next ቪዲዮ ይዤላችሁ እመጣለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። እና ማስታወቂያ አለኝ። የጤና ፕሮግራሞችን፣ ስፖርታዊ አስገራሚ ትዕይንቶችን፣ ምክሮችን፣ አስፈላጊ የሆኑ ሳይኮሎጂ ምክሮችንም ይዤላችሁ እቀርባለሁ። ይሄ ዩቲዩብ ግን በቂ ተመልካች እያገኘ